ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ሰላማችሁ ብዝት ይበል። ይህ ክራር ፊልም ፕሮዳክሽን ነው። በዚህ በክራር ፊልም ፕሮዳክሽን እንግዲህ ወደ እናንተ ቆንጆ ቆንጆ ነገሮችን እያመጣን እንገኛለን። የምትወዷቸው ነገሮች አሉ። ከዚህ በፊት የሰራሁት አለ። 60 ሚሊዮን አለን፣ 42 ሚሊዮን አለን። እንደገና ደግሞ ደስ ያለን አንድ ጉዳይም ነበረ። እሱን ወደ እናንተ ብያለሁ። ለዛሬስ ምን አመጣ? እንግዲህ በማህበራዊ ሚዲያ አሁን እየተናፈሰ ያለው ወይም ደግሞ እየተዘዋወረ ያለ አንድ ጉዳይ አለ። እሱ ጉዳይ ምንድን ነው? የቬሮኒካ አዳነ ጉዳይ ነው። እንግዲህ በፌስቡኳ ላይ ያጋራችን አንድ መልእክት አለ። ያ መልእክት ምንድን ነው የሚለው? አቤት አቤት ብላን የጀመረችው እንደ አንዳንዳችሁማ ቢሆን አሃ ትላንትና ነበር በአደባባይ የምትሰቅሉኝ የሚል መልእክት አዘል አንድ ጽሁፍ አምጥታለች። እንግዲህ ጽሁፍ ከምን ጋር ተያይዞ ነው ይህንን ያለችው የምትሉኝ ካላችሁ፣ ቬሮኒካ አዳነ የእመቤታችን የቅድስት ድንግል ማርያምን ምስል እጇ ላይ ተነክሰዋለች። አንዳንዶቹ እንደሚሉት በየቦታው የምትሄጂው ዘፈንም እየዘፈንሽ ስለሆነ ይሄ ነገር አግባብ አይደለም። እሱ ብቻ ሳይሆን መጽሐፍ ቅዱሳዊም አይደለም። መጽሐፍ ቅዱስ ላይም የተጠቀሱ ነገሮች አሉ። ንቅሳት በጣም አስፈላጊ እንዳልሆነ የሚገልጽ ነገር አለ ብለው ነው እንግዲህ አስተያየት የሰጡት። እሷ ግን በጽሁፏ ያለችውን ቀጥታ ቀጥታ ምንም ሳናጓድል፣ ሳንጨምር፣ ሳንቀንስ እንደዚህ እናየዋለን። እሷ የጻፈችው ነው። አሁን የምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁ የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አምኜ ተቀብዬው ብዙ ቤተሰብ ማስተዳደርበት የከበረ ሙያዬ ነው። ማንም አቁሜ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃሽ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄም ልመንን እችላለሁ ብላለች። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝ ጥንካሬም አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀውን ጥያቄም አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ ያለ እኮ ውሎው ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ምን ሆኖ ነው ከኃጥአን ጋር የሚውለው ጥያቄያችሁ ነበረ። የእመቤቴን የቅድስት ድንግል ማርያም ንቅሳት መነቀስ የዘመን እልሜ ነበረ። መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይንስ አልነቀሳት የሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛ ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ በይበልጥ ይሰማኛል። አንዳንዶቻችሁ ልታደርግ ትችላለች ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከናንተ ገና ሰማሁት። አስቡትም በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማውቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀስም ነበረ። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ አለች፣ አሁንም አትለየኝም የሚል መልእክት እንግዲህ አስፍራለች። ይህንን ወደ እናንተ ካልኩ ዘንዳ ደስ ያሉኝ ያሳቁኝ በጣም የወደድኳቸውን ነገሮች ደግሞ ወደ እናንተ ላለው ደግሞ ማህበራዊ ሚዲያ ላይ እንግዲህ እየተዘዋወረ የነበረ አንድ ነገር አለ። አሁን ስንሰማው እውነት አይደለም ውሸት ነው እየተባለ ነው። ይህንንም ነገር እስኪ እንየውና እውነት ይሁን ውሸት እናረጋግጣለን። AI ነው ወይንስ ደግሞ ራሷ የተናገረችው ንግግር ነው? በብዛት እየተዘዋወረ ያለው AI የተሰራ ነው በብዛት፣ ግን አሁን ራሷ በምትመስል መልኩ እኔ ምንም አልሆንኩኝም የሚል መልእክት አስተላልፋለች። እሱን እስኪ አይተን እንመለስ።
I am Jessica. I am alive. People on social media are spreading fake news. Don't make me sad. I'm alive. I am Jessica. I am alive.
በማህበራዊ ሚዲያ ላይ
People on
በማህበራዊ ሚዲያ ላይ ይነገር የነበረው ነገር ምንድን ነው? በቃ ባሳደገችው ዶልፊን፣ ባለማመደችው፣ ሕዝብ በሚከተላት ዶልፊን ተበላች የሚል ወሬ ነበረ። ይህ ወሬ እንግዲህ ይህንን ይመስላል። ሌላው ያሳቀኝ ያልኳችሁ እኔም እዛ ውስጥ ገብቼ reaction ያደረግኩበት አንድ ደስ ያለኝ በጣም ፈገግ ያደረገኝ ነገር ነው። እሱ ተሰርቷል። ነገር ግን እኔ ውስጡ ገባውና ለምን ጠያቂውን አልሆንም ብዬ በጠያቂው ሰበብ ይህንን የሚያስቅ ነገር create አድርጌላችኋለሁ። እዩት፣ ትወዱታላችሁ። ይመቻችሁ።
ጠዋት በተኛሁበት መታ የሚበላል እንጀራ አለ፣ ወጥ አለ አቶ መቅደስ።
ማን? መቅደስ ማን ነበረች?
ይቺ ቡጥሽ።
መስፍንን መቼ
ቆየሁ እኮ ይኸው ሬክስን ጠይቆ ማለት መታ እንጀራ አለ። እኔ የሰራሁት ምግብ እኔ አላበላሽም አልኳት። በገዛ ገንዘቤ ከኪስ ያወጣሁትን አላበላም። እሱ ግን ሰርቶ ያብላሽ፣ እኔ እወጣለሁ ወይም አንቺ ትገቢያለሽ ብያለሁ።
ምግብ ምናምን ትሰሪያለሽ አንቺ?
አዎ እሰራለሁ ማለት።
እስኪ ምን ምን ሰራሽ?
በቤቴ ሁሉም እሰራለሁ።
ምን እስኪ?
በቃ ማታ አሁን የሰራሁት ድንች፣ ጎመን።
የት መጣሽ ታዲያ የሰው ትዳር ለማፍረስ?
ገርሞኛል እኮ ማለት ልክ ስገባ ሶፋ ላይ ቁጭ ብላለች።
ኧረ በስመ አብ።
ስመጣ ዛሬ ጠዋት።
ይሄ ቀለበት ስን ያደረገልሽ ቲሽ
ማርያም ጀሚላ ራስ ታውቃለች።
መስፍን የቀጠና አራቱ ላይ ስራ
ስራ ምን?
የ parking እንደዚህ።
በለው ጀግና ነሽ። አሁን የት ልትሄድ?
እንትን ቸሬ ጋር።
እኮ የት?
ማን ነበረ?
ቸሬ ሬንጅ ምናምን።
እሱ ቤት ስትቅሚ አይቼሻለሁ።
እንጀራ ልጅቷ እጇን ስለሚያማት እንጀራ ነው የሚጋግረው።
እቤት ግን መቃም ትችያለሽ እዛ?
እሱ ጋር ግን እሱ ገዝቶ ከመጣ ነው እንጂ እኔ ብቻዬን ገዝቼ መብላት አልችልም። Hard ነው።
አብራችሁ ሆናችሁ ትቅማላችሁ?
እሺ ወደሽዋል ማለት
እቺ በእናትህ እቺ ነው የሆነች ጥቀርሻ በእናትህ።
ምን ልበልልሽ እሷን?
አትሂጂ በቃ በእናትህ እዛ ቤት እንዳትሄጂ።
ትዳርሽ
አዎ ልታፋታ። ለምንድን ነው እየሄድሽ የምትበጠብጫቸው የምታስመቻትስ ልጅቷ?
መታሽ እንዴ?
አዎ እዚህ እጄ ጋር እጄን በጫማ ስወረ ተመታች በእናትህ።
ለምን? እኮ ምን ብሎ ነው የሚመታሽ?
እንዴ እሷ ነቻ መታ እዚህ ሰው ሲመታ ቁጭ ብላ ትስቃለች፣ ደስ ይላታል።
እነግራታለሁ።
ከማስቀይማት ለአንተ ልንገርህ።
እነግራታለሁ። በቃ ቻው። ከወደዳችሁት comment ላይ ጻፍ ጻፍ አድርጉልን። ወደኗል ይመች በሉኝ። ሌላው አንድ ቲክቶክ ላይ የተለቀቀ አንድ ቪዲዮ አለ። እሱንም ልድገማችሁ። እኔ አጋጣሚ ሳየው ነው፣ እኔ አስቤው የሰራሁት አይደለም። ጓደኞቼ ናቸው ቲክቶከሮቹ። ከዛ መጥተው አጋጣሚ እኔ ሊጠይቁ ነው የመጡት። ወደ ውጭ ከግቢ ወጣ ሲሉ የሆነ ነገር ለምን አንሰራ ምናምን አሉና ከኔ ጋር አንድ ስራ እንድንሰራ ብለው አሁንም ማሳያችሁን ስራ ነው እየሰራ ነው። ታስቡበት አይደለም። በቃ ቤት ውስጥ ሊጠይቁኝ መጥተው አጋጣሚ ይህ ነው። እስኪ እንመልከተውና ከወደዳችሁት ይህንንም like አድርጉት።
ወስ አወቅሽው? ለአንድ ዓመት ተፈርዶበት አሁን እኮ ነው የተፈታው።
ወንድም እንዴት ነህ? በስመ አብ፣ እንዴት ነህ? አደግክ አይደል እንዴ? ዱባ ዱባ መሬት ቀዶ ገባ። በሄድኩበት ቦታ ያሳዩኛል። አጋጣሚ ነው፣ እኔ አስቤበት አይደለም። እንደውም ትላንትና አንድ ቦታ ቁጭ ብዬ ሀዘን ቤት ነበረ። ሀዘንተኛውን ሁሉ ሳስቅ ነበረ። ገርሞኛል። በቃ እና ይመቻችሁ። እንግዲህ ዩቲዩባችንን subscribe ያላደረጋችሁ subscribe አድርጉ። እንደዚህ ትደሰታላችሁ፣ እንደዚህ ትስቃላችሁ። ሳቃችሁን ማንም ሰው አይውሰድባችሁ። ለዚህ ደግሞ የሀገር ሰላም ያስፈልገናል። አገራችን ሰላም ትሁን፣ ሰላም ትሁን። ይህንን እላችኋለሁ። Like፣ share፣ መጀመሪያ ደግሞ ቤተሰብ ለመሆን subscribe አድርጉ። እወዳችኋለሁ።